ሰላም ዶክተር፣ እንደምን ዋልክ? ባለፈው እንዳደረግኩት አሁንም ያንተን ቪዲዮዎች አልፎ አልፎ ለማየት ሞክሬ ነበረ። ከነዛ ውስጥ ክብደት መቀነስ ያነሳሃቸውን ምናልባት ለእኔ ጥያቄ የፈጠሩብኝ፣ በተመሳሳይ አሁንም ሌሎች ሰዎች ጥያቄ ይፈጥራሉ ብዬ የማስባቸውን ጥያቄዎች ነው ከአንተ ጋር ለማውራት የፈለግኩትና በድጋሚ ይህንን ውይይት እንድናደርግ ፈቃደኛ ሆነህ ስለመጣህ አመሰግናለሁ።
እኔም አመሰግናለሁ።
ከዛ ጋር ተያይዞ ባለፈው ከሰራኸው ቪዲዮ ስለ ውፍረት ያወራሃቸው ላይ አብዛኞቹን ለማንሳት ሞክረሃል። ግን ለእኔ የክብደት መጨመር መንስኤዎች ምን ምን ሊሆኑ ይችላሉ? ይህን እንድጠይቅ ያነሳሳኝ ነገር አንዳንድ የተጠኑ የሀገር ውስጥም የውጭም ጥናቶችን ለማየት ሞክሬ ነበር እና ለምሳሌ ውጭ ላይ ያሉትን ጥናቶች ስናይ overweight ወይም obesity የምንለው የ obesity percentage ወደ 40% ደርሷል። የ overweight percentage ደግሞ ወደ 70% ያህል ደርሷል። የሀገራችን ጥናቶች ደግሞ ስናይ 2011 ላይ፣ 2000 ላይ የተሰራ የ obesity ጥናት 3% ነበር፣ ግን በ16 ዓመት ልዩነት ውስጥ ወደ 8% obesity አድጓል። በተመሳሳይ overweight ን ስናይ ደግሞ 2011 ላይ የተሰራ ጥናት ወደ 2.5% ይደርሳል ይላል። 2016 ላይ ግን 3.5% ደርሷል። ስለዚህ ይሄ የሚያሳየን በሀገራችን ውስጥም በውጭው ዓለምም የውፍረት ተጋላጮች እየሆንን እየሄድን ነው። ስለዚህ እነዚህ የውፍረት ተጋላጮች መሆን ደግሞ ከጤናችንም physically ም ስንታይ የሚኖረንን ተክለ ሰውነትም ከማበላሸትም አንጻር ከሁለቱም angle ያለው ተጽዕኖ ከባድ ነው እና መንስኤዎቻቸው ምን ምን ይመስላሉ? በተለይ ደግሞ የቦርጭ አንድ አካባቢ ላይ የሚከማች የስብ ክምችትን ተመልክቶ መንስኤዎቻቸው ምን ምን ሊሆኑ ይችላሉ? እነዚህ ከጤና ጋር ተያይዞ ያላቸው የጎንዮሽ ጉዳት ምን ሊሆን ይችላል ብለው ያስባሉ?
በጣም ጥሩ። እንግዲህ በጣም ጥሩ ጥያቄ ነው። እንግዲህ ምንድን ነው obesity፣ የሰውነት ክብደት መጨመር እንዲሁም ደግሞ ቦርጭ መጨመር አጠቃላይ ዓለም አቀፍ ችግር እየሆነ ነው የመጣው። It's pandemic። ለምሳሌ ከ50 ዓመት በፊት የነበረው የ obesity ወይም ደግሞ overweight የምንለው፣ መጀመሪያ define እናድርገው obesity የሚለውም ወይም ደግሞ የሰውነት ክብደት ከፍ እያለ መሄድ ነው። ጤናማ የሚባለው ከ18.5 እስከ 24.5 ነው። Body mass index። Body mass index ማለት ሰው የሰውነቱን ክብደት ቁመቱን square አድርጎ ማካፈል ማለት ነው። ለምሳሌ 60 ኪሎ ግራም ያለው ሰው ክብደቱ 60 ኪሎ ግራም ቢሆን፣ 70 ኪሎ ግራም ቢሆን፣ ቁመቱ ደግሞ ሜትር ከ60 ቢሆን፣ 70 ኪሎ ግራም ሲካፈል ለ1.6 በሜትር square አድርገን ስናደርግ ወደ 24 አካባቢ ይመጣል። ስለዚህ ከ18.5 እስከ 24.5 normal። ከ24.5 እስከ ማለት ከ24.9 እስከ 30 አካባቢ ደግሞ overweight ነው፣ የክብደት መጨመር ማለት ነው። ከዛ በላይ ደግሞ obese የምንለው ነው። ሌላው የቦርጭን ስናይ ደግሞ ቦርጭ ያው ሴቶች ላይ ይሄ abdominal circumference የምንለው ማለት ነው፣ ሲለካ ከዚህ ከመታጠቂያ ከፍ ብሎ ሲለካ ሴቶች ላይ ከ88 ሴንቲሜትር በላይ ከሆነ ያው central obesity ያላቸው ቦርጭ ጨምሯል እና ወንዶች ላይ ደግሞ 102 ሴንቲሜትር እና እዛ በላይ ነው። ስለዚህ ይሄ አጠቃላይ pandemic ነው፣ እየጨመረ ነው የሄደው እና ቅድም እንደነገርኩሽ እንግዲህ ከ50 ዓመት በፊት የነበረው የሰው ቁጥር በሰው ቁጥር በ population ደረጃ worldwide 179% ነው የጨመረው የሰው ቁጥር ማለት ነው። የ obesity መጠን ግን ላለፉት 40 ዓመታት በ3 እጥፍ ነው ያደገው። ምንድን ነው ይሄ ያመጣው? ከ50 ዓመት ከ100 ዓመት በፊት የነበረውን ሰው፣ አሜሪካ ውስጥ ያለውን ሰው፣ አንቺም እንዳልሽው እንግዲህ ከ75% overweight ነው፣ ከ40% በላይ obese ነው። ምንድን ነው? ሰው ሰው ያው ነው፣ ዘሩ ያው ነው። ምንድን ነው የተቀየረው ነገር ነው ዋናው ዓለምን እያጥለቀለቀ ያለው ቦርጭ፣ የሰውነት ክብደት መጨመር ነው። ምንም ጥያቄ የለውም። ከአመጋገብና ከ lifestyle ጋር የሚገናኝ ነገር ነው። ከዛ በፊት ከ50 ዓመት በፊት፣ ከ100 ዓመት በፊት የነበረው አመጋገብ አሁን ወደ አሜሪካ፣ አውሮፓ፣ Eastern እነዚህ Europe ብንወስድ agricultural ምግቦች እንደተመረቱ whole foods የምንላቸው ናቸው የምንመገባቸው። ሁለተኛ አብዛኛው ሰው በቀን ሶስት ጊዜ ብቻ ነበር የሚመገበው። ነገር ግን ከቅርብ ጊዜ ወዲህ industrial revolution ሲመጣ፣ የኢንዱስትሪ እንትን ሲመጣ እነዚህ ምግቦች በሙሉ ወደ ፋብሪካ ገቡ፣ process ተደረጉ፣ ተፈጥሯዊ ባህሪያቸውን ለቀቁ፣ whole food nature ኣቸውን አጡ። ፋይበር ነበረ፣ ፋይበር ይዘታቸውን ይለቃሉ፣ ስኳር ይጨመርባቸዋል፣ fructose ይጨመርባቸዋል፣ ጣፋጭ እንዲሆኑ እንድትወጃቸው እኮ ነው። ሱስ ያስይዝሻል። እንደ ሲጋራ በይ እነዚህ ጣፋጭ መጠጦች እንትን ምግቦች ሱስ ሁሉ ያስይዛሉ። ዶፓሚን እንትን ይላሉ። Addicted ነው። አንዳንድ ብዙ ሰው አለ ምግብ ከበላ በኋላ ኬክ ካልበላው አይሳካልኝም የሚል፣ የኧረ በጣፋጭ ነገርማ እንዳትመጡብኝ የሚል ሱሰኛ ነው። ያ craving ነው። እንደ ሲጋራ እንደ ጫት ሱስ ይሆናል። ኢንዱስትሪዎቹ ደግሞ ሆን ብለው ነው የሚጨምሩት እንድትገዣቸው ነው። They are not healthy። አንደኛ ቶሎ ብሎ ተሰባብሮ ወደ ስኳር ይቀየሩና በደም ውስጥ ያለውን ስኳር ብድግ ነው የሚያደርጉት። ፋይበር ሲኖረው ግን fiber ኡ absorb ስለማይሆን ለአንጀትሽም ጤንነት፣ normal flora የሚባል አለ gut ላይ፣ ለነሱም ጤንነት ይጠቅማል። ሁለተኛ ፋይበሩ ደግሞ ኢንሱሊን spike አያደርግም ማለት አይመጠጥም። ስለዚህ አንድን ምግብ ገለባውን አስወግደሽ ፈጭተሽ አድቅቀሽ ወደ ስትመገቢው ከፍ ነው የሚለው የስኳር ወደ ስኳር የመቀየር glycemic index ይባላል። ከፍ ይላል። ስለዚህ የአመጋገባችን እንትን አይነቱ ተቀየረ። እንደውም ዶክተር ፓንዲቭ ጃምናዳ የሚባል interventional cardiologist አለ። የአሁኑ ሰው hormonally modified ሰው ነው ይላል። የቀድሞው ሰውና የአሁኑ ሰው ለምንድነው hormonally modified የሆነው መሰለሽ? ኢንሱሊን፣ ከፍተኛ ኢንሱሊን ያለው ሰው ነው አሁን ያለው ሰው። አንድ ሰው ቦርጭ ካለው፣ የሰውነት ክብደቱ ከፍ ካለ፣ ግፊት ካለው insulin resistance አለው። ብዙ ሰዎች የሰውነት ክብደት ኑሯቸው እዚህ አንገታቸው ላይ የጠቆረ acanthosis nigricans ይባላል። የጠቆረ እንደገና የተለያየ የ skin tag የሚባል የተንጠለጠለ ጥቁር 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 ነገር ምናምን ገባሽ? እና they are obese ማለት ቦርጭ ምናምን that is sign of insulin resistance። ስለዚህ ምንድን ነው የሚሆነው? ሰዎች እነዚህ ምግቦች ካርቦሃይድሬት ይዘታቸው ከፍተኛውን ምግቦችን፣ ጣፋጭ ምግቦችን፣ ለስላሳ መጠጦችን፣ ኬክ በዩ፣ በርገር በዩ፣ ፒዛ በዩ፣ junk foods፣ እነዚህ ምግቦችን ሰው እያዘወተረ ያውም ደግሞ በቀን እየተደጋጋሚ ጊዜ ሲመገብ በደም ውስጥ ያለው የስኳር መጠን ይጨምራል። አሁን ቀጥታ ወደ ክብደት እንዴት እንደሚመጣ፣ ወደ ቦርጭ እንዴት እንደሚመጣ እንነጋገር። ስለዚህ ምንድን ነው የሚሆነው መሰለሽ? የደም የስኳር መጠን ከፍ ሲል ኢንሱሊን ከቆሽት ይመነጫል። ስለዚህ ኢንሱሊን ትልቁ ስራው ምንድነው? የደም ስኳር ማስተካከል። ካልሆነ it's toxic። ስኳር እኮ ያስፈልገናል፣ ግን ከበዛ አደገኛ ነው። ስለዚህ እነዚህ ምግቦች ስንመገብ በደም ውስጥ ያለው የስኳር መጠን እየጨመረ እየጨመረ ሲሄድ ያንን ለማስተካከል ቆሽት ደግሞ በኃይል ኢንሱሊን ያመነጫል። ስለዚህ መጀመሪያ ግሉኮስ spike ያደርጋል። አንዴ ስትበይ፣ አንዴ በተደጋጋሚ ጊዜ ስትበይ ኢንሱሊን ከፍ ብሎ ረዘም ላለ ጊዜ ይቆያል። ምንድን ነው ኢንሱሊን ስራው? ደም ውስጥ ያለውን ስኳር እየወሰደ በጮማ መልክ ማከማቸት ነው። አንድ ሰው ክብደቱ ጨመረ፣ ስፖርት ሰርቶ ከሆነ ጡንቻ ጨምሮ፣ okay፣ muscle ጨምሮ፣ ቁጭ ብሎ ስፖርት ሳይሰራ ሰውነት ክብደት የሚጨምር ከሆነ ግን ጮማ ነው። የሰውነት ክብደት አንድ ሰው ሰውነት ክብደት የጨመረ ካለ ጮማ ነው። በቃ የጨመረበት ጮማ ነው። ስለዚህ ኢንሱሊን ነው ዋናው። ይሄ የአመጋገባችን የአኗኗር life style ኣችን በመቀየሩ ምክንያት ነው ብዙ ሰው በቦርጭ የተጥለቀለቀው፣ የሰውነት ክብደቱ የሚጨምረው። ከዛ ጋር ተያይዞ በጣም ቀጥዬ የምነግርሽ metabolic disease ስር የሰደዱ በርካታ ችግሮች የሚመጡት። ስለዚህ በቀን ተደጋጋሚ ጊዜ አሜሪካ ውስጥ ስድስት ጊዜ ሰባት ጊዜ የሚበሉ አሉ። ኢትዮጵያ ውስጥ ሳይርበን ሁሉ በቃ በተገኘው ምንበላለን። የምንመገበው ምግብ ደግሞ poor quality ነው። በነገራችን ላይ ካርቦሃይድሬት የ junk foods የሚባለው ለሰውነታችን ጠቃሚ አይደለም። Essential carbohydrate የለም። Essential amino acid አለ። ለሰውነታችን እጅግ በጣም ወሳኝ essential amino acids የምንባል፣ essential ማለት ሰውነታችን የግድ ማግኘት ያለበት ሰውነታችን የማያመርተው ማለት ነው። Essential fatty acid ኦች አሉ። There is no essential carbohydrate። ግሉኮስ ነው። በ gluconeogenesis በሰውነታችን ውስጥ ግሉኮስ ማምረት ይችላል። ከ fat ከእንትን ማምረት ይችላል። ስለዚህ essential የሚባል ካርቦሃይድሬት የለም። በሚገርምሽ በጣም በሰውነታችን አሁን አስፈላጊ የሚባሉ ቫይታሚኖች አሉ። ቫይታሚን ዲ ከየት ነው የሚገኘው? ከእንስሳትና ከእንስሳት ተዋጽኦ ምናምን፣ whole grains ምናምን። ቫይታሚን ኬ፣ በተለይ ቫይታሚን K2፣ K1 እንኳን ከቫይታሚን K1፣ even ቫይታሚን K1 ም K2 ም ከአትክልትና ከአትክልት፣ otherwise ደግሞ ከፕሮቲን ነው የምታገኘው፣ ከእንቁላል፣ ከስጋ፣ ከአሳ። Omega 3 ከአሳ፣ ከ chia seed፣ እነዚህ ከእንቁላል፣ ከነዚህ ምግቦች ነው በጣም ወሳኝ የሚባሉት ቫይታሚኖች። ቫይታሚኖቹን እንኳን ከዛ አታገኙ። ስለዚህ እነዚህ ካርቦሃይድሬት ጉዳት መከማቸት ነው እንጂ ጥቅም የላቸው። ፕሮቲን ብትመገብ ፕሮቲን በነገራችን store አይሆንም። There is no storage form of protein። ስፖርት የሚሰሩ ሰዎች ወደ ጡንቻ ይቀይሩታል። አለበለዚያ የተከማቸ ካርቦሃይድሬት ግን መከማቸት ነው። ለምን ሰውነትሽ ካልተጠቀመበት ምን ያደርገዋል? ያከማቸዋል። አንዳንድ እኔ ይቅርታ በዚህ ስናገር አንዳንድ ሰዎች አሉ፣ ገብጋባ ባለሀብት አሉ ማለት እንትን ለማለት ፈልጌ አይደለም፣ ግን አንዳንድ ሰዎች አሉ ሀብት ያላቸው፣ ግን ያው እንግዲህ ያለ አይደል ከአንዳንድ ከተፈጥሮ ጋር ኢንሱሊን ልክ እንደነዛ ነው። ምንድነው መሰለሽ እነዛ ሰዎች ሀብት መሰብሰብ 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 የሚሰበስቡት እኮ ነገ ይቸግረናል ብለው ቢኖራቸውም ነገ ይቸግረናል sense of scarcity ስላላቸው ስለሚቸግረን ኢንሱሊን ልክ እንደዛ ነው። ገብጋባ ነው። በቃ ይወስዳል ያከማቻል፣ ይወስዳል ያከማቻል እንጂ የተከማቸውን አይሰጥም።
ስለዚህ ገብጋባ ሆርሞን ነው። ኢንሱሊን የሚጨምረው የትኛው አመጋገባችን ነው? አሁን የነገርኩሽ processed foods፣ እነዚህ ካርቦሃይድሬት የበዛባቸው ምግቦች በደም ውስጥ ያለው ስኳር እንዲጨምር ስለሚያደርጉ ኢንሱሊን ይጨምራል። ኢንሱሊን ደግሞ energy store ን ነው የሚያደርገው፣ ያከማቻል። ካከማቸ በኋላ ቁልፉን አይሰጥሽም ነው። በዚህ መንገድ ነው የሰውነት ክብደት የሚመጣው። ችግሮቹ ምንድን ናቸው? Obesity ምንም የማያመጣው ችግር አለ። ለምሳሌ obesity
Obesity የሚያመጣው ችግር አለ ከሚለው በፊት ምናልባት አሁን እያወራን ያለነው የአመጋገብ style ኣችን መቀየሩ፣ process ወደሆኑ ምግቦች መሄዳችን weight ን ከመጨመር ጋር አያያዝ ነው። ምናልባት ከዚህ ጋር ተያይዞ ሌላኛው ክብደትን ለመጨመር ከእንቅስቃሴ ጋር ተያይዞ ያለ ነገርስ gain የምናደርገውን
Okay፣ እንመጣበታለን። ግን ዋና elephant in the room አይደለም። Elephant ኡ ማለት ዝሆኑ አመጋገብ እንጂ ይሄ ውዝፍነት የበዛበት ህይወት sedentary life ም አለ የራሱ ሚና አለው፣ ጥያቄ የለውም። በተለይ ስፖርት፣ አሁን አንቺ የተመጣጠነ የሰውነት ክብደት ቢኖር ያንን ክብደት መጥኖ ለመሄድ ይጠቅምሻል። ያንን መጥኖ ለመሄድ ግን ሰው በዚህ ብቻ አይደለም የመጣው ክብደቱ፣ የሰውነት ክብደቱ የጨመረው አብዛኛው ከአመጋገብ ጋር ነው።
Gain የምናደርገው ከአመጋገባችን ከመቀየሩ
Transition አለ። Transition epidemiological የ nutrition transition አለ። ወደ ጤና ችግሩ ስንመጣ በጣም ብዙ የጤና ችግሮች አለው። የሰውነት ክብደት መጨመር፣ ይሄ ተላላፊ ያልሆኑ በሽታዎች የኮሌስትሮል መጨመር በየው፣ የስኳር በሽታ በየው፣ የግፊት በሽታ በየው፣ ስትሮክ፣ አብዛኛው ተላላፊ ያልሆኑ ስር የሰደዱ ችግሮች በሙሉ ከዚህ ጋር ይያያዛሉ። በጣም ወፍራም የሆኑ ሰዎች፣ የሰውነት ክብደታቸው ከፍ ያሉ ሰዎች እንቅልፍ እንኳን ጥሩ እንቅልፍ አይተኙም፣ ያንኮራፋሉ። የሚያንኮራፉ ብዙ አሉ። እዚህ ጋር እንትን የሰውነት ክብደት መጨመር even fertility ን እኮ ይጎዳል። ወንዶች ላይ ከወፈሩ ሴቶች ወንዶች ከወፈሩ ኢስትሮጅን የምንለው ሆርሞን ይጨምራል፣ ቴስቶስትሮን ይቀንሳል፣ የወንድ ዘር quality ይቀንሳል። ስለዚህ የማርገዝ እድልን ይቀንሳል። ሴቶች ላይም የሆርሞን መዛባት ያመጣል። በኮቪድ ጊዜ የሰውነት በሽታ የመከላከል አቅምን ይቀንሳል። በኮቪድ ጊዜ የሞተው ማን ነው? Obese፣ አብዛኛው የሰውነት ክብደቱ ከፍ ያለ ሰው ነው ያለቀው። ስለዚህ የሰውነት ክብደት የበሽታ የመከላከል አቅምሽን ይቀንሳል። Psychological የራሱ የሆነ ስነ ልቦና ጫና አለው። እንደ ልብሽ ቀልጠፍ ብለሽ መኖር አትችይም። በቃ የማያመጣው ችግር የለም። የሰውነት ክብደት አሁን አንዳንዴ ቦርጭ እንዲህ እየገፋ ሲሄድ ሰው ምን እየተከሰተ እንዳለ ላያውቅ ይችላል። ምንድን ነው እዚህ ጋር የሚጨምረው? እንነጋገርበት። ለምሳሌ ወንዶች ብዙ ጊዜ እዚህ ጋር ነው የሚጨምሩት ቦርጫቸው ላይ፣ ሴቶች ደግሞ መቀመጫቸው ላይ እና እዚህ ክንዳቸው ላይ፣ አንዳንዴ እዚህ ጡታቸው አካባቢ ምናምን ነው የሚጨምሩት። ይሄ ምንድን ነው የሚያመጣው? ምን መሰለሽ፣ fat cells አሉ። Fat cells ማለት የስብ ህዋሶች ናቸው። ስለዚህ ቅድም እንደነገርኩሽ ባለን አመጋገብ ምክንያት የስኳር መጠንን የሚጨምሩ ምግቦችን፣ process የሆኑ ምግቦች በተደጋጋሚ ጊዜ ስንመገብ ያ የስኳር መጠን ይጨምራል። ያ የጨመረውን የስኳር መጠን እየወሰደ fat cell ውስጥ ያከማቻል። ኢንሱሊን በር እየከፈተ በቃ መጋዘን ነው። ስለዚህ እነዚህ fat cell ኦች size ኣቸው ይጨምራል። 10 እጥፍ ድረስ ሊያድጉ ይችላል። እያበጡ እያበጡ፣ ያ ማለት ነው እዚህ ጋር እያበጠ የሚሄደው ማለት ነው። ስብ በሁለት መንገድ ሊከማች ይችላል። በቁጥር ሊጨምር ይችላል፣ ወይም ደግሞ በመጠን ሊጨምር ይችላል። በቁጥር አሁን ብዙ ጊዜ ሴቶች በአብዛኛው በቁጥር ነው hyperplasia የምንለው ማለት ነው። ያ ማለት የህዋሶቹ ቁጥር ነው የሚጨምረው። እዚህ መቀመጫ ላይ ምናምን ላይ ያለው ህዋስ subcutaneous fat ይባላል። ከቆዳቸው ስር የሚከማቸው ስብ ማለት ነው። እሱ በነገራችን ላይ ከ metabolic disease የምንላቸው ጋር እሱ የተሻለ ነው። ከቆዳ ስር የተከማቸው ስብ የተሻለ ነው። መጥፎ ስብ ማለት እዚህ ቦርጭ ላይ የሚከማችና ውስጥ ኦርጋኖች ላይ፣ የሰውነት ክፍሎቻቸው ጉበት ላይ፣ ቆሽት ላይ፣ ኩላሊት ላይ፣ አንጀት ላይ፣ እዚህ ቦርጭ ላይ ከ muscle ጀርባ የሚከማቸው ግን አደገኛ ነው። ለምን? እዛ ላይ የሚከማቸው ስብ እንትኑ እያደገ ነው፣ ስቡ hypertrophy እያደረገ ነው እንጂ በቁጥር አይደለም። ምንድን ነው ችግሩ? ይሄ በዚህ መልክ ነው ክምችት የሚመጣው። ኢንሱሊን ዋናው ነው እንግዲህ መሳሪያ ነው ዋናው፣ በቃ ዋና energy storage ነው ብለን የለ። ስለዚህ ምንድን ነው፣ እያደጉ እያደጉ ከሄዱ በኋላ ከተወሰነ በኋላ የመፈንዳት ችግር እንዳይገጥማቸው ምን ያደርጋሉ መሰለሽ? Hi ኢንሱሊን፣ እስካሁን ድረስ በቃ ችያለሁ፣ ተቀብያለሁ፣ ያልከውን ሁሉ በቃ እኔ ላይ dump አድርገሃል። እነሱ በ triglyceride እየጨመሩ ያከማቹታል። ከዚህ በኋላ ግን ብቀጥል ልፈነዳ እችላለሁ። ስለዚህ መቀበል አልፈልግም። የ survival mechanism ነው። ልቀበል አልችልም ይልና በሩን ይዘጋል። Insulin resistance፣ ለኢንሱሊን እምቢ አለ። Insulin resistance ይመጣል። Insulin resistance የማያመጣው ችግር የለም። አልዛይመር በይው፣ ስኳር በሽታ በይው፣ everything ስሩ ይሄ ነው። Even የስኳር በሽታ የሚመጣው መጀመሪያ insulin resistance ነው።
መጀመሪያ ስኳር ይጨምራል፣ እሱን ለመቀነስ ኢንሱሊን ይጨምራል፣ hyperinsulinemia፣ ከዛ insulin resistance፣ ከዛ ኢንሱሊን እየቀነሰ ይሄዳል። ለምን? ቆሽት እና ጉበት በስብ ሲዋጡ ቆሽት ራሱ ኢንሱሊን ማመንጨት ይከብደዋል። ስለዚህ insulin resistance plus ኢንሱሊን ማምረት ልክ እንደ አይነት 1 አይነት 2ም ወደዛ ይቀየራል። ስለዚህ ኢንሱሊን ማምረት ይከብደዋል ማለት ነው። ያኔ diabetic እንላለን፣ ያኔ ስኳር አለብን እንለዋለን። ስለዚህ ብዙ የተወሳሰቡ የጤና ችግሮች አሉ። በቃ አንድ ሰው ጤነኛ መሆን ከፈለገ የእውነት የሰውነት ክብደቱ ማየት፣ የሰውነት ክብደቱ እየጨመረ ከሆነ ችግር ውስጥ እየገባ ነው። እሱን ለማለት ነው።
አመሰግናለሁ ዶክተር። ጥሩ የሆነ የሰውነት ክብደት መጨመር መንስኤዎች የምንላቸውን በሚገባ፣ በተመሳሳይም ደግሞ ተያያዥነት ያላቸው ችግራቸው ምን እንደሆነ በሚገባ አብራርተውልናል። በጣም እናመሰግናለን። ከዛ ከተያይዞ ግን የሰውነት ክብደትን እንዴት መቀነስ እንችላለን፣ ምን በማድረግ የሰውነት ክብደታችን ልንቀንስ እንችላለን የሚለውን ደግሞ እንቀንስባቸው። ምክንያቱም አብዛኛው ሰው ለዚህ ተጋላጭ ሆኗል ካልን አሁን ከዚህ ተጋላጭነት ተመልሶ ጤናማ ወደሆነ ህይወት ለመመለስ በምን በምን መልኩ የሰውነት ክብደታችንን ልንቀንስ እንችላለን?
በጣም ጥሩ፣ በጣም ጥሩ ጥያቄ ነው። አንቺ የመጣሽበትን መንገድ ካወቅሽው ወደ መጣሽበት መመለስ አይከብድሽም። አንድ ሰው እዚህ ጋር ቦርጭ ሲመጣበት የሰውነት ክብደቱ ሲጨምር እንዴት ነው የመጣው የሚለውን መንገድ ተረዳን አይደል? አሁን በሚመገበው አመጋገብ ምክንያት ነው አልን። በቀን ተደጋጋሚ ጊዜ መመገብ ነው ብለናል አይደለ? ስለዚህ አንደኛ ነገር ሳይርበን ሁሉ የምንመገበውን ነገር ማቆም አለበት። በተለይ ቦርጩ ማጥፋት የሚፈልግ፣ የሰውነት ክብደት መቀነስ የሚፈልግ ሰው disciplined መሆን አለበት። አሁን እኛ መንገዱን ነው የምንነግረው። አንቺ የምነግርሽ ነገር እንድታምኚው ከሆነ knowledge ነው የምሰጥሽ፣ knowledge አይደል? ያን knowledge ስታምኝበት attitude ሽ ይቀየራል። Knowledge፣ attitude፣ then practice አይደል? ካፕ። ስለዚህ እውቀቱን ስታገኝ ስታምኒበት አመለካከትሽ ይቀየራል። አመለካከትሽ ሲቀየር ተግባርሽ ይቀየራል። ስለዚህ እኛ መረጃ የምንሰጠው በዚህ መንገድ ከሆነ የመጣ ሰው የካርቦሃይድሬት ምግቦችን፣ process የሆኑ ምግቦችን መዘርዘር ይቻላል። ዝርዝር ነው፣ ብዙ ሰው ምንድን ናቸው ብሎ ስለሚጠይቅ መጥቀሱ ነው። ፓስታ በተደጋጋሚ የሰውነት ክብደቱ መቀነስ የሚፈልግ ሰው፣ ቦርጭ ማጥፋት የሚፈልግ ሰው ፓስታ፣ መኮረኒ፣ ነጭ ዳቦ፣ ሩዝ፣ ገባሽ አይደለ? እነዚህ ጣፋጭ መጠጦች፣ አልኮል፣ ከኢንዱስትሪ የሚወጡ የትኛውን process፣ ለምሳሌ ጁስን ውሰጂው። አሁን ፍራፍሬ eat eat it, don't drink it የሚባለው ማለት ከነ ፍራፍሬ ስትበይ ፋይበር ከነ ፋይበር አለው፣ ግን እሱን አስወግደሽ ጁስ አድርገሽ ስትጠጪው ግን በጣም ባንዴ ነው shoot የሚያደርገው ስኳር መጠን። ያኔ ኢንሱሊን ይጨምራል፣ ያኔ ይከማቻል ማለት ነው። ስለዚህ bariatric surgery የሚባል አለ። Bariatric surgery ምን መሰለሽ፣ የሰውነት ክብደት መቀነስ የሚፈልጉና ስኳር ለመመለስ የሚደረግ ይቆረጣል። እንትን ጨጓራ ይቆረጥና ይታሰራል፣ ይቆረጣል። ለምን የሚቆረጠው መሰለሽ? ስትበይ full እንደጠገብሽ እንዲሰማሽና ብዙ እንዳትበይ ነው። ሌላ ደግሞ GLP-1 agonist የሚባሉ የስኳር መድኃኒቶች አሉ። እነሱ ምን መሰለሽ የሚያደርጉ? በአንጀት ውስጥ ምግብ ቀስ ብሎ እንዲያልፍና ቶሎ absorb እንዳይሆን እንዳይርብሽ ያደርጋል። Hunger ን ይቀንሳል። በዛ መንገድ የሰውነት ክብደትሽ እንዲቀንስ ያደርጋል። በእርግጥ የ glucagon ን በመቀነስም አይነት ነው። ግን ይሄ መድኃኒት በዛ መንገድ ሰውነት ክብደትሽ እንዲቀንስና እንዳይርብሽ በማድረግ፣ ይሄ ማለት forced fasting ነው፣ አስገድዶ መጾም ማለት ነው። ስለዚህ ሰዎች የሚመገቡበትን የምግብ ድግግሞሽ መቀነስ በጣም core ይሆናል ማለት ነው። ለምን? በበላሽ ቁጥር ኢንሱሊን እየጨመረ ይሄዳል። ኢንሱሊን ከጨመረ አንቺ ፍሪጅ ውስጥ ብዙ ምግብ እያለሽ ተጨማሪ ምግብ የምታመጭ ከሆነ እኮ በቃ ገብጋባ ነው ብዬሽ የለ ኢንሱሊን በቃ ሌላ ጊዜ ይቸግረኛል ብሎ ነው የሚያስበው። ይቸግረኛል ነው በቃ ሰውነታችን እንደዛ ነው የሚሰራው። ማከማቸት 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 ነው። ስለዚህ በዛ መንገድ ነው የሚሰራው። So ሰዎች የምግብ ድግግሙን መቀነስ አለባቸው። ቁርስን ገፋ አድርገው 6 ሰዓት መብላት አለባቸው። ማታ እራት በጊዜ መብላት አለባቸው። በቀን ሁለት ጊዜ ቢበሉ 16 ሰዓት ይጾማሉ። ከቻሉ በቀን አንድ ጊዜ ቀስ በቀስ እየተለማመዱት ይሄዳሉ። የሚመገቡትን የምግብ አይነት ደግሞ መምረጥ፣ ፕሮቲን ለምሳሌ እንቁላል ብትመገቢ የሰውነት ክብደት አይጨምርም። አንድ እንቁላል አሁን 6 ግራም ፕሮቲን አለው፣ 5 ግራም አካባቢ fat አለው። ይህም በመረጃ ላሳይሽ። አውስትራሊያ ላይ አንድ PhD ዶክተር ኒኮላስ የሚባል የሰራው ጥናት አለ። ሁለት እንቁላል በሳምንት የሚበሉትና 14 እንቁላል በሳምንት የሚበሉት ለአንድ አመት ነው ያጠናው። ሁለት እንቁላል የሚበላም 14 እንቁላል በሳምንት የሚበላም ሰው የሰውነት ክብደት እኩል ነው፣ ኮሌስትሮል መጠን እኩል ነው፣ የስኳር መጠን እኩል ነው። ስለዚህ እንቁላል
የተለየ ጭማሪ
አያደርግ። ስለዚህ የምግብ አይነቱ ነው።
አንዳንዶቹ ኢንሱሊን በኃይል እንዲመነጭ ያደርጋሉ። ለምን? የካርቦሃይድሬት ይዘታቸው ከፍተኛ ሰው በ100 ግራም እንቁላል ውስጥ 1.1 ግራም ካርቦሃይድሬት ነው ያለው። በ150 ግራም ሩዝ ውስጥ ግን 10 ማንኪያ ስኳር ይወጣል። ስለዚህ የምንመገበው ምግብ ወደ ፕሮቲን፣ ከዛ ደግሞ ወደ fat፣ fat ከሆነ ደግሞ ጤናማነት ስብ ወዳላቸው፣ ከዚህ ውጭ ደግሞ የካርቦሃይድሬት መጠን መቀነስ፣ በዚህ መንገድ የሰውነት ክብደትን ማስተካከል ይቻላል። ሌሎች መንገዶችም አሉ። ምናልባት ቀጥለን የምንነጋገርበት ነገር ካለ እናያለን።
አሁን ካነሳቸው ውስጥ የሰውነት ክብደትን ለመቀነስ የምግብ ድግግሞሽን ማቆምና የምንመገባቸውን የምግብ አይነቶች ደግሞ more ወደ ፕሮቲንነት የሚያደሉ ወይም ደግሞ ስኳር ነክ ያላቸውን ምግቦች ማቆም፣ processed የሆኑ ምግቦችን ማቆም የሚል አንስተሃል። ግን አንዳንድ
እንደ ይቅርታ ግን እዚህ አንዴ ብቻ ጣልቃ ልግባብሽ፣ ምክንያቱም ሀሳቡን በደንብ መጾማችን ምንድን ነው የሚሰራው ብለው ሰው እንዲረዳው ብዬ፣ ስንጾም የኢንሱሊን መጠኑ ይቀንሳል። ሰዎች ሲጾሙ የኢንሱሊን መጠን ይቀንሳል። የምግብ ድግግሞሽ ስንመገብ የምግብ እንትን የኢንሱሊን መጠን ይቀንሳል። አንዳንዱ የምንመገባቸው ምግቦች ደግሞ አንዳንዶቹ ኢንሱሊን እንዳይመነጭ ያደርጋሉ። ስለዚህ ኢንሱሊን ሲቀንስ ያጠራቀምሽውን እንትን ለመጠቀም እድል ይፈጥራል። ስለዚህ ዋናው ዓላማው ኢንሱሊን ላይ ኢንሱሊን መቀነስ ነው። ከ insulin standpoint ነው ማየት ያለብን። ኢንሱሊን ስንቀንስ ያጠራቀምነውን ሰውነታችን burn ያደርገዋል። ስለዚህ የተከማቸው ይቀልጣል ነው።
ተከማችቶ ተቀምጠው እየወጣ እንዲሄድ ይረዳል ማለት ነው። እሺ፣ መጠየቅ ፈልጌ የነበረው point ምንድን ነው? ካነሳቸው ክብደትን ለመቀነስ ይጠቅሙናል ብለው ካነሷቸው ነጥቦች ውስጥ የምግብ አይነትንና የምግብ አወሳሰዳችንንና ድግግሞሽንና type ኣቸውን፣ ምን አይነት አይነቶችን የምግቦቹን አይነቶች በመተው ክብደታችን መቀነስ እንችላለን ይላል። ከዛ ጋር ተያይዞ ግን ለምሳሌ አብዛኛው ሰው ክብደቱን ለመቀነስ የተለያዩ ስፖርቶችን መስራት፣ ጅም መግባት፣ እነዚህን እንደ አንድ መንገድ የሚያስቡ ሰዎች አሉ። እነዚህ የስፖርት መልክ ባላቸው መንገድ ክብደትን መቀነስ ከምግብ type ኦችን፣ ከምግብ አይነቶችና ከድግግሞሽ ጋር ተያይዞ ለመቀነስ ምን ያህል ጠቀሜታ አለው ብለው ያስባሉ ስፖርት መስራት?
በጣም ጥሩ። አዎ፣ እንግዲህ በነገራችን ላይ ብዙ እንትኖች አሉ፣ ሀሳቦች አሉ። የጤና ባለሙያዎች አሉ። ለምሳሌ calorie restriction የሚባል የምትመገቢው ምግብ በመቀነስ የሰውነት ክብደትን መቀነስ ይቻላል። የምትመገቢውን ትንሽ አድርገሽ ብዙ exercise ማድረግ፣ calorie in calorie out የሚባለው ማለት ነው። ያ ማለት የምትመገቢ ምግብ ካነሰ የምትሰሪው ስፖርት ብዙ ከሆነ ያ የተከማቸው ነገር ይቀልጣል። First law of thermodynamics ይባላል። ማለት ዓለማችን closed system ነው። በዚህ system ይሰራል ብሎ የሚሉ አሉ። የጤና ባለሙያዎችም የሚመክሩ አሉ። የምትመገበውን ካሎሪ ቀንስ ምናምን የሚሉ አሉ። ከሰውነት እንቅስቃሴም ጋር ተያይዞ ማለት ነው። ስለዚህ ከዚህ standpoint ብዙ አይሰራም። እንደዚህ አይነት ማለት ስፖርት አይሰራም አይደለም። መጀመሪያ ይሄንን ሰዎች አሁን የሚመገቡት ምግብ መጠን በመቀነስ አይደለም። ለምን መሰለሽ? የምትመገቢው መጠን ስቀንሽ ይርብሻል ይርብሻል። ከዛ ደግሞ ቀንሰሽ ስፖርት ስትሰሪ ደግሞ ከስፖርት በኋላ ይርብሻል። ሲርብሽ ትበያለሽ። ስትበይ ይመጣል። አሁን አንድ ሰው አንተ ሰውዬ ክብደት ቀንስ፣ ኧረ እባክሽ ክብደት፣ ኧረ እባክሽ ቦርጭሽን አጥፊ ብትይው ያ ሰው ገባሽ ሊቀንስ አይችልም። መጀመሪያ እንዲበላ የሚያደርገው ነገር ምንድን ነው? እንዲርበው የሚያደርገው ነገር ምንድን ነው? ጣፋጭ ነገር እንዲወድ የሚያደርገው ነገር ምንድን ነው የሚለው ነገር የኢንሱሊን መሆኑ መታወቅ አለበት። ስለዚህ ስፖርት ብቻ ስንሰራ ምን መሰለሽ፣ አሁን ሰዎች ስፖርት ሰርተው ፓስታ ከበሉ፣ ስፖርት ሰርተው ምናምን ከበሉ አይሆንም። ስለዚህ ምን ይሆናል ማለት ነው? ውሃ ቅዳ ውሃ መልስ ይሆናል። ስለዚህ ብቻውን ስፖርት አይጠቅምም። ዋናው ከ diet አንጻር ነው። ከዛ ስፖርት እንደ ተጨማሪነት ሊጠቀም ይችላል። የምንመገበው የምግብ አይነት ነው የሚወስነው። አንዳንዶቹ ምግቦች የሰውነት ክብደት የሚያመጡ አሉ፣ ኢንሱሊን እንዲመነጭ ስለሚያደርጉ። ስለዚህ ከአመጋገብ ጋር አብሮ ማስኬድ ነው እንጂ ስፖርት ብቻውን አይሰራም። እና ለዚህም ነው ብዙ ሰው ቦርጩን ለማጥፋት sit-up ይሰራል፣ ምን ይሰራል፣ ግን ለውጥ አይመጣም። ስለዚህ ከሆርሞን standpoint ማየቱ ጥሩ ነው። በዛ አንጻር ነው ለውጥ የሚመጣው ነው።
በጣም ጥሩ። ይህንን ካልን ስፖርት ውፍረትን ምን ያመጣዋል ካልን፣ ውፍረትን ለመቀነስ አመጋገባችን ምን መምሰል አለበት ካልን፣ የብዙ ሰዎች ድካም እንደምናየው ክብደቱን ለመቀነስ ሁሉም ሰው ይጣጣራል። የሆነ ያህል ጊዜ አሁን እርስዎ ያነሷቸውን ነጥቦች ተጠቅመው ምግባቸውን አስተካክለው weight ኣቸውን ይቀንሳሉ፣ ክብደታቸውን ይቀንሳሉ፣ ስፖርት ሰርተው ክብደታቸውን ይቀንሳሉ። ግን ደግሞ ከሆነ ጊዜ በኋላ ተመልሶ ክብደቴ መጣ ይሉና ተስፋ የመቁረጥ ነገር ይታያል። እና ይህንን ክብደት ባለበት ለማስቀጠል፣ አንድ የቀነሱትን ክብደት ባለበት አስቀጥሎ ለመሄድ ሰዎች ምን ማድረግ አለባቸው ብለው ያስባሉ? ተመልሶ ወደ ነበረው።
አዎ፣ በመጀመሪያ ደረጃ አሁን ብዙ ጊዜ ቅድም የ calorie in calorie out የስፖርት የምናምን ነገሮች የምትከተይ ከሆነ፣ ምክንያቱም ምግብ በካሎሪ አይደለም የሚመዘነው። እንቁላል መብላት ስብነት ያላቸው ምግቦች 1 ግራም 9 ካሎሪ ነው ያለው። ካርቦሃይድሬት ደግሞ 1 ግራም 4 ካሎሪ ነው ያለው። ፕሮቲንም 1 ግራም 4 ካሎሪ፣ የካሎሪ እንትን አይደለም። እና ከሆርሞን standpoint ኡ ካየው፣ አመጋገቡን በደንብ ካስተካከለ በደሙ ውስጥ ያለው ኢንሱሊን መጠን እየቀነሰ ስለሚሄድ መራቡም ይቀንሳል። አሁን ይሄ ረሃቡም ቀስ በቀስ እንትን እያለ ይሄ food craving ኡ ምግብ የማብዛት፣ በነገራችን ላይ leptin የሚባል ሆርሞን አለ። Leptin ከኢንሱሊን ተቃራኒ የሚሰራ ሆርሞን ነው። Leptin እንደ ጠገብሽ የሚሰማሽ ነው የሚያደርግ ነው። የኢንሱሊን መጠና በዚህኛው ስትራቴጂ ከሄዱ የኢንሱሊን መጠናቸውን እየቀነሱት ስለሚሄዱ ብዙ ምግብ አይበሉም። ራሱ leptin ይመነጫል። Leptin እንደጠገብሽ ይሰማሻል። አለበለዛ ግን ኢንሱሊን እየጨመረ ሲሄድ የ leptin ተቃራኒ leptin resistance ይሆናል። ስለዚህ ሰዎች ይበላሉ፣ ምን የማይጠግቡ፣ ጣፋጭ ነገር ወስደው የማይጠግቡ ምናምን እንደዛ አይነት ይሆናል። ሁለተኛ የምትመገብ የምግብ አይነትም ለምሳሌ እንቁላል በልተሽ አይርብሽም። ለምንድን ነው የማይርብሽ? Peptide YY የምንለው ከአንጀት እንዲመነጭ ያደርጋል። ይሄ ለ brain hello እንደ ጠገብክ እንዲሰማሻል። Even ምግቦች የምትመገቢያቸው ምግብ ራሱ ድጋሜ እንዳትበይ ረሃብ ቶሎ እንዳይርብሽ ያደርጋል። ስለዚህ ከአመጋገብ ላይ ሲጀምሩ ረሃቡ እየቀነሰ ይሄዳል። ቶሎ ቶሎ እንዳይበሉም ያደርጋቸዋል ነው። ከዚህ ውጭ ግን ቀጣይነት እንዲኖረው ዲሲፕሊን ይፈልጋል። ዲሲፕሊን አሁን አንድ ቀን ዛሬ አመት በዓል ነው፣ ዘመድ ተሰብስቧል፣ ዳቦ ልብላ፣ ዛሬ ምንም ችግር የለውም እያልሽ እንትን የምትይ ከሆነ ምንም ቀጣይነት አይኖርም። ስለዚህ በጣም በጣም ዲሲፕሊን ይፈልጋል። ዲሲፕሊን ሆነሽ ግን በዚህ ከሄድሽ ግን እርግጠኛ ነኝ ውጤታማ ትሆኛለሽ። እና ቀጣይ የማይሆነው ብዙ ሰው ስፖርት ይጀምራል፣ የሆነ time ያቆማል፣ ተመልሶ እንትኑ ይመጣል። ልክ እንደዛ በይው አመጋገብም በዛ መልኩ የሚቃኝ ይሆናል። ዲሲፕሊን በጣም ይፈልጋል።
እሺ፣ ያው እንግዲህ የብዙ ሰው ትኩረት ስለሆነ ነው ይሄንን ርዕሰ ጉዳይ አንስተን እንድናወራ ያስገደደን። እና ብዙ የ social media ዎች ውፍረትን ለመቀነስ የተለያዩ መንገዶችን ያወራሉ። ለምሳሌ ሎሚ በዝንጅብል መጠጣት፣ ሎሚ በማር መጠጣት ወይም ደግሞ እንደ apple cider አይነቶችን፣ ዝንጅብልን፣ የተለያዩ natural የሆኑ ምግቦችን በመቀላቀል በመጠቀም ክብደትን መቀነስ ይቻላል ይላሉ። እና እነዚህ አይነት የክብደት መቀነሻ መንገዶች ተአማኒነት ያለው ጥናት አላቸው ወይ? ከዛ ጋር ተያይዞ ጤናስ ላይ የሚያስከትሉት ችግር የለም ወይ? እዚህ ላይ የሚያውቁት ወይም የሚረዱት ሀሳብ ካለ።
እንግዲህ አንዳንዶቹ ጥናት አላቸው። አንዳንዶቹ ጥናት ለምሳሌ apple cider የኢንሱሊን sensitivity ን ይጨምራል፣ fat ስብ መቅለጡን እድል ይጨምራል። Green tea ምነው አረንጓዴ ሻይ፣ እነዚህ እነዚህ ጥናቶች አላቸው። እንግዲህ ዝንጅብል፣ የሌሎቹ በእርግጥ በቂ ጥናት ያስፈልጋል እና በቂ ጥናት በቂ መረጃ ያስፈልጋል። ግን አንዳንዶቹ ጥናት አላቸው። ከዚህ ጋር አያይዤ የምነግርሽ እንግዲህ ለጤና ያላቸው ችግር አሁን ለምሳሌ ሎሚ በጣም በጣም ብዙ የምንወስድ ከሆነ የጨጓራ ላይም ችግር ያመጣል እና ሌሎችም እንደዚህ አይነት ችግሮች የሚያመጡበት ሁኔታ መጠናት አለበት። በብዛት መውሰድ ምናምን እነዚህ ልክ አሁን detox ምናምን እየተባሉ የ social media ላይ እንደሚመጡ ለጤና አደገኛ የሆኑ ነገሮች አሉና አንዳንዶቹ የተጠኑ ናቸው፣ አንዳንዶቹ ግን በቂ መረጃ የሌላቸው ናቸው። ከዚህ ላይ ተጨማሪ የምነግርሽ የሰውነት ክብደትን ወይም ቦርጭን በዚህ ብቻ አይደለም። አሁን አመጋገብ ብለን የለም፣ እንቅልፍ በጣም ወሳኝ ነው። ጥሩ እንቅልፍ መተኛት፣ ጥሩ እንቅልፍ ማንተኛ ከሆነ cortisol ይመነጫል። Cortisol ደግሞ የደም ስኳርን ይጨምራል። ስለዚህ ቦርጭና የሰውነት ክብደት እንዲጨምር ያደርጋል። እንደገና ጭንቀት፣ stressful የበዛበት ህይወት የሚኖሩ ሰዎች የሰውነት ክብደታቸው ይጨምራል። ምክንያቱም በ cortisol በምንለው ሆርሞን ምክንያት። ስለዚህ life የእነዚህን ነገሮች ማለት አንዳንዴ ደግሞ የሰውነት ክብደት እየጨመረ አስቸግሮ ምንም ችግር ሳይኖር ደግሞ አንዳንዴ የታይሮይድ ሆርሞን መዛባትም ሊኖር ይችላል። እነሱን ሁሉ ተጨማሪ ምርመራዎች ማድረግ በጣም እና እነዚህ mechanism ኦችም አብሮ የሚረዱ ናቸው ማለት ነው።
እሺ፣ ስለነበረን ጊዜ አመሰግናለሁ ዶክተር። በድጋሚ ተገናኝተን ሌሎች ስራዎችን አብረን እንደምንሰራ ተስፋ አደርጋለሁ። አመሰግናለሁ። ውድ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቪዲዮ ሙሉውን በመከታተል ጤናዎትን ቤትዎ ውስጥ ሆነው ይከታተሉ። ሙሉውን በማየት like፣ share እና comment አድርጉ። አመሰግናለሁ።